ሰላም ውድ ቤተሰቦቻችን እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? በያላችሁበት ዓለም ሰላማችሁ ብዝት ይበልልኝ። በዛሬው ክፍለ ጊዜያችን ወይም ደግሞ በዛሬው ትምህርታችን ይዤ የምንማረው ደግሞ ከተ ጀምሮ እስከ አ ፊደል ያለው እንማራለን ማለት ነው። በባለፈው ትምህርታችን እንግዲህ ከሀ ጀምረን እስከ በ ያሉ 10 ፊደሎችን አይተናል። በዛሬው ደግሞ ከተ ጀምሮ እስከ አ ያሉ 10 ፊደሎችን ቃላት እየመሰረትን እየጻፍን እየቀረጽን እንለማመዳለን፣ እየጻፍን እንለማመዳለን፣ አብረን እንጽፋለን ማለት ነው። ስለዚህ እናንተ like፣ comment፣ subscribe እንዲሁም share በማድረግ ለወዳጅ ዘመዶቻቸውን እንዲደርሳቸው እነሱም እናንተ የምታውቁትን ያክል እውቀት እንዲያውቁ ወይም ደግሞ የተሻለ ነገር እንዲያገኙ እናንተ share በማድረግ ብቻ ማገዝ ትችላላችሁ። በተጨማሪም ይህን channel subscribe በማድረግ ማገዝ ትችላላችሁ ማለት ነው። ከዚህ በኋላ ወደ ፊደሎቻችን እንቀርጻለን። ከዚህ በኋላ እናንተ አማርኛን ማንበብና መጻፍ እንግዲህ ወደ 22 ቀን አካባቢ እየሄድን ነው። ስለዚህ ለ90 ቀን challenge ኣችን ወደ 22 ቀን እየተዳረስን ነው። በዚህ ቀናት ውስጥ ምን ያክል አውቀናል የሚለውን በደንብ ማየት ትችላላችሁ ማለት ነው። ስለዚህ አሁን ደግሞ በጣም ቆንጆ የሆነ ማለፍ የሌለበት ቪዲዮ ነው። እነኚህ ሶስት ቪዲዮዎች ከሁሉም ቪዲዮ የሚለዩ ናቸው ማለት ነው። ስለዚህ እነኚህ ቪዲዮዎች በተከታታይ በደንብ አድርጋችሁ ካያችሁ፣ ምክንያቱም መጻፍ ማንበብና መቅረጽ ስለሆነ እነዚህን በደንብ ማወቅ አለባችሁ ማለት ነው። ስለዚህ አሁን በቀጥታ ወደ ቪዲዮአችን መልካም ቆይታ። እሺ እንግዲህ እንደተባባልነው አሁን የምንጽፍ ከማን ጀምረን ነው? እስከ በ በባለፈው ትምህርታችን ተምረናል። አሁን ተን ፊደል ነው ማለት ነው የምንጽፈው። ስለዚህ ተ እንላለን። አሁን ተ ይኸው ተን ለመጻፍ አንድ ቋሚ እንጽፋለን። ቋሚ መስመር እንደዚች እንጽፋለን። ከዛስ በቀጥታ እንደዚህ ስናደርጋት ተ ትሆናለች ማለት ነው። ወይም እንዲበቃን ወደዚህ እናድርገው። ተን ለመጻፍ አሁን እንደምትመለከቱት አንድ ቋሚ ትጽፋላችሁ። ከዛስ እንደዚህ ስታደርጉ ተ ይሆናል ማለት ነው። ቱ ለማድረግ አሁንም በባለፈው እንደተነጋገርነው መጀመሪያ ራሱን ፊደሉን የፊደሉን ቅርጽ ነው የምንሰጠው። ከዛስ ምልክቱን እናደርጋለን። የሁለተኛ ፊደል ምልክቶች እንግዲህ እንደዚህ በቀኝ እግራቸው በኩል ቅጥል ነው ብለናል ማለት ነው በባለፈው ትምህርታችን። ከዛ ቀጥለን ደግሞ ቲ ለማድረግ አሁንም መጀመሪያ የፊደሉን ቅርጽ ነው የምንጽፍ። የተ ቅርጽ ይሄ ነው። ከዛ በኋላ ቅርጹን ከሰጠን በኋላ ምልክቱን እናደርጋለን ማለት ነው። ከዛ አራተኛ ፊደል ደግሞ አሁንም ተን እንጽፋለን። ከዛስ ተን ከጻፍን በኋላ ወደ ታ እንደዚህ ታ እናረጋታለን። ጠመም ነው የምናረጋት ማለት ነው። Like በሌላ ዘዴ በቀላሉ እንድትረዱት ቋሚዋን ከሁለት ታረጓታላችሁ ማለት ነው። ግማሿን ጠማማ ግማሿን ደግሞ ቀጥ ያለች። ለምሳሌ እቺ ከዚች እስከዚች ነች። እችን ያክል ግማሽ ከሄድን በኋላ የአንዷን ቋሚ ግማሽ ከሄድን በኋላ ምንድነው የምናደርገው? ይሄን ደግሞ ጠማማ እናደርጋለን። ከዛ በቀጥታ የተቅርጽ ስናደርጋት ታ ትሆንልናለች። ከፈለግን ደግሞ normally በቃ ያው በቃ ከዛ ታ እንደዚህ ማለት ነው። ቴ አምስተኛ ፊደሎች ምንድን ነው ምልክታቸው ብለናል። የአምስተኛ ፊደሎች ምልክት ቀለበት ነው ብለናል። ስለዚህ መጀመሪያ የፊደሉን ቅርጽ እንሰጠዋለን። እንደዚህ የተ ቅርጽ ነው። ይሄ ቅርጽ የተ ቅርጽ ነው። ፊደላት አብዛኞቹ በቅርጽ ነው የሚለያዩ እንጂ በምልክት አይለያዩ፣ በቅርጽ ነው የሚለያዩ ብለናል። ስለዚህ ይህን ቅርጽ ከሰጠን በኋላ በቀጥታ በቀኝ እግሩ ወደ ቀኝ በኩል ቀለበት እናደርግለታለን ማለት ነው። ከዛ ት ፊደል ደግሞ ስድስተኛ ፊደሎች ከሌሎች ፊደሎች የሚለያቸው ምንድን ነው ብለናል በባለፈው ትምህርታችን። ምልክቶች አሁን አንደኛ ፊደል ያው normal ቅርጽ ነው። ሁለተኛ ቅጥል አለው፣ ሶስተኛ ሸፋፍ አለው፣ አራተኛ ደግሞ ጠማማ አለው፣ አምስተኛ ቀለበት አለው። ሁሉም ግን በቀኝ በኩል ነው ምልክት ያላቸው። የስድስተኛውን ለየት የሚያደርገው በግራው በኩል ነው። ለምሳሌ እንደምትመለከቱት እዚህ ጋር ያው ተን ፊደል እንጽፋለን። መጀመሪያ ራሱን የፊደሉን ቅርጽ እንሰጠዋለን። ከዛስ ጭንቅላቷ ጋር እንደዚህ አይነት አግድም መስመር እንሰራባታለን። አግድም መስመር እንሰራለን። ከዛ ምንድነው የምናደርገው? ከዚች ጋር ቀጥ ያለች እንጨምርባታለን። ከዛ በቀጥታ ት ፊደል ሆነች ማለት ወይም ስድስተኛ የተቤት ስድስተኛ ቤተሰብ ማለት ነው። ቶ ሰባተኛ ፊደሎችስ ምንድን ነው ብለናል በባለፈው ትምህርቶችን። ሰባተኛ ፊደሎች ባለ ሁለት እግር ከሆኑ ወይም በጭንቅላታቸው ቀለበት ይኖራል ወይ ደግሞ የቀኝ እግራቸው በኩል ቀለበት ያደርጋል ከጭንቅላታቸው በኩል። ሙሉ ለሙሉ ጭንቅላታቸው ጋር ላይሆን ይችላል፣ ግን ወደ መሃል አካባቢ ጠጋ ይላል። ወደ ላይ ከፍ ከፍ ብሎ ቀለበት ይኖራቸዋል፣ ወይም በጭንቅላታቸው ቀለበት ይኖራቸዋል ማለት ነው። ስለዚህ አሁን የዚህ ፊደል ጭንቅላቱ ላይ ቀለበት ይኖረዋል ማለት ነው። ስለዚህ ተ ፊደል እንጽፋለን። Okay፣ ተ ፊደል ከጻፍን በኋላ like ተን እንደዚህ እንጽፋለን። ከዛ ይኸው ተቅርጽ ሰጠናል። ጭንቅላቱ ቀለበት ስላል ይኸው ቀለበት ይሄን ያደርጋል ማለት ነው። ስለዚህ ሰባተኛ ፊደሎች ወይ ቀለበት፣ ባለ ሁለት እግር ከሆኑ ደግሞ አንድ እግራቸው ወይም የግራ እግራቸው አጭር ይሆናል ማለት ነው። የግራቸው ረዥም የቀኛቸው ደግሞ አጭር ይሆናል ማለት ነው። አሁን ተ እስከ ቶ ጽፈናል። ከዚህ በመቀጠል ደግሞ ማንን ነው የምንጽፈው ማለት ነው? ቸን ነው የምንጽፈው። ቸ ፊደል ከዚህ ፊደል ተመሳሳይነት አለው። በጣም ቀላል ነው። ተከታተሉ፣ እሱ ነው። ስለዚህ ይሄን ቸ ፊደል ደግሞ ለመጻፍ፣ ቸን ፊደል ለመጻፍ ለመጀመሪያ ይኸው እንደዚህ እንደምትመለከቱ ተን ትጽፋላችሁ። ከዛ ተመሃሉ ላይ የዚህ ጭንቅላቱ ላይም እንደዚህ ትደፍኑለታላችሁ ማለት ነው። ቁጭ ስታደርጉበት ይሄን አግድም ቸ ይሆናል። ሁለተኛ ፊደል እንደዚህ መጀመሪያ አሁንም ቸን ነው የምንጽፍ። ይኸው እንደ ተ እንደዚህ ካደረግን በኋላ ጭንቅላቱ ላይ አሁንም ቁጭ ስናደርግበት ቸ ይሆናል። ቹ ለማድረግ like ይሄ ምልክት ነው የምንወስደው። ለምን ፊደላት አብዛኞች ከ80% በላይ ያሉ ፊደላት በቅርጽ እንጂ በምልክት አይለያዩም ስላልን ማለት ነው። ስለዚህ እዚህ ጋር እንደዚህ እንደምትመለከቱት ቹ አድርገነዋል። ቹ አድርገነዋል። ለምን ይሄን ምልክት ነው ያለን። ቺ፣ ቺን ለመጻፍ አሁንም like ያው ተን ጻፍን። ከዛ ያው ጭንቅላቱ ላይ ደፈን አደረግንለት። ከዚያ ይችን ሸፋፋ መጨመር ማለት ነው። ይኸው ሸፋፋ ጨመርሁለት። ቺ በምልክት እስካሁን አልተለያዩም ማለት ነው። ቻ፣ ቻን ለመጻፍ like እንደ ቻ እንደ ታ እንደዚህ እናደርጋለን። ታ እናደርገዋለን። ከዚያ ጭንቅላቱ ላይ ስንደፍነው ቻ ይሆናል ማለት ነው። ቻ። ከዛ ቼ፣ ቼን ለመጻፍ በተመሳሳይ ቼ ቼ ያው ታረኩኝ እዚህ ጋር አረኩለትኝ። ከዛስ ቀለበቱ ያው ይደረግለታል ማለት ነው። ቼ ያው ቼ በጣም ቆንጆ ቼ። እሺ፣ ከዛ ቺ like እንደት ነው። ቸ ቹ ቺ ቻ ቼ ቺ። ቺ እንደምትመለከቱት ያው እንደት እናደርጋለን፣ ወይም ልክ ቅድም ትን እንዳሳያችሁ አንድ ቋሚ እናደርጋለን። Sorry፣ ይኸው ቋሚ አድርገን ይኸው ከዛስ እችን እንደ ት ቅድም እንዳደረግናት እንደዚህ እናደርጋታለን። ከዛ እዚች ጋር ይደረግላታል። በደንብ አልታየችም። እሺ ይኸው እንደዚህ እናደርጋለን። ከዛ ይችን ከዛ እንደዚህ ት ካደረግናት በኋላ እዚህ ጋር ስናደርግላት ች ትሆናለች ማለት ነው። ቾ ቾ ቾ የምትሆነው እንግዲህ ልክ እንደ ቶ እንደዚህ እናደርጋለን። ከዛስ እንደዚህ አድርገን ከዛ ጭንቅላቷን ያው normal እንደ ቶ እናደርጋታለን። ከዛ ይሄ ምልክት ከላያቸው ላይ ያለው ምልክት አይቀርም። ያው ከዚህ ላይ ቢሆንም ይደረግላታል ማለት ነው። እንደዚህ ይደረግላታል። መልካም፣ እንግዲህ አሁን ይሄን ካደረግን በኋላ ምንድነው ያው ቸ ቹ ቺ ቻ ቼ ች ቾ like እንደ ፊደሎች እንደነዚህኞች ነው ማለት ነው የቀረጽናቸው። ምልክትም የዚህ ምልክት ይሄና ይሄ ተመሳሳይ ነው። የምልክትና የምልክት፣ የሸፋፋና የሸፋፋ ተመሳሳይ ነው። ይሄ ጠማማና የጠማማ ተመሳሳይ፣ ይሄ ቀለበት ይሄ ቀለበት፣ እቺ zigzag እቺ zigzag፣ እቺ ቀለበት እቺ ቀለበት። ለዛ ነው በምልክት አንድ አይነት ናቸው ብዙዎች ምንል፣ በቅርጽ ነው የሚለያዩ ምንለው ለዛ ነው። እሺ፣ ከቸ ቀጥሎ ሀ ፊደል ነው ያለው። ስለዚህ ይሄ ሀ ፊደል ብዙዎቻችሁን ያስቸግራችኋል በጣም ማለት ነው። ስለዚህ ዛሬ በጣም አሪፍ የሆነ solve ያደርግላችኋል ማለት ነው። ስለዚህ በጥሞና መከታተል ነው የሚጠበቅ ከእናንተ። ስለዚህ ይህን ሀ ፊደል ለመጻፍ ሶስተኛው ሀ ወይም ብዙሃኑ ሀ ይባላል። ይሄ ሀ ሀሌታው አለ፣ ሀ ሐመሩ ሐ አለ፣ ሀ ብዙሃኑ ሀ አለ። ስለዚህ የአሁኑ ሀ ብዙሃኑ ሀ ይባላል። ይህን ፊደል ለመጻፍ የምትጠቀሙት ነን ፊደል ነው። መጀመሪያ ይኸው ነን ፊደል ትጠቀማላችሁ። ከዛስ እዚች ጋር መጀመሪያ ወይም ደግሞ መጀመሪያ አንድ አግድም ትሰራላችሁ፣ አንድ ቋሚ መስመር ትሰራላችሁ። ከዛ በቀጥታ አግዳሚ መስመር ትሰራላችሁ። ከዛ ቋሚ መስመር፣ ከዛ ነ ፊደል ሆነች ማለት ነው። በቀጥታ ይሄ ሀ ፊደል እንዲሆንላችሁ በዚህ መልኩ እዚች ጋር ይሄን ምልክት ስታደርጉለት በቀጥታ ሀ ሆነ ማለት ነው። ከዚህ በኋላ እንግዲህ ቀላል ነው። አሁንም ሀ ሁ ሁ ይኸው ነን ሰራ። እዚህ ጋር ይሄ አይቀርም። ሁ ለመሆን እነኚህ ምልክቶች አይቀሩም ብያለሁ። ይኸው ሁ እችን እችን ተጠቀሙ። ሁ ሂ ሂ ይኸው ቋሚ መስመር፣ አግዳሚ መስመር፣ ቋሚ መስመር። ከዛስ እች የሃን መለያ እችን ከዛ ይሄ normally ይሄን ሸፋፋ እናደርግለታለን እንደሌሎቹ ማለት ነው። ሀ ይሄ እነዚህ ወደዚህ ስለ የዚህም እንደዛ ይሄ ትንሽ ቋሚ መስመር፣ አግዳሚ መስመር፣ ቋሚ መስመር። ቋሚውን ሙሉ ለሙሉ እስከታች አላወርደውም። ትንሽ ዝቅ እንዳልኩኝ ወደዚህ እንደነኚህ እጠመዝዘዋለሁ። ከዛ እችን እዚህ ጋር የሃን መለያ ሳረግላት ሀ ሁ ሂ ሃ ይሆናል ማለት ነው። ሄ ሄ አሁንም ቋሚ መስመር እንሰራለን፣ አግዳሚ መስመር እንሰራለን። ከዛ ቋሚ መስመር፣ ከዛስ እች ቀለበት እናደርግና እንደዚህ ቀለበት እናደርጋለን። ከዛ የሃ መለያ ኔ እንዳትሆንብን ይሄን ስናደርግለት ሄ ይሆናል ማለት ነው። ከዛ ህ ህን ለመጻፍ በድጋሚ ቋሚ መስመር፣ አግዳሚ መስመር፣ ከዛ ቋሚ መስመር እናደርጋለን። ከዛ የሃን ምልክት እናደርጋለን። የህ ህ ለማድረግ እችን መልሰን ወደ ታች እናደርጋታለን። አሁን በቀጥታ ህ ሆነልን ማለት ነው። ህ ሆ ሆ ለመባል ደግሞ እንደዚህ ቋሚ መስመር እንሰራለን፣ አግዳሚ መስመር እንሰራለን። ከዛስ ቋሚ መስመር፣ ከዛ የአሁኑ ደግሞ እችን ጭንቅላቷን ወደዚህ ወደ ቀኝ በኩል ትወስዶታላችሁ ማለት ነው። ወደ ቀኝ በኩል ከዛ እችን normally ቀለበት፣ ከዛ እዚህ ጋር አለው አይደለም ይሃ። ስለዚህ እችን ይሃን እችን ስትጠቀሙ በቀጥታ ሆ ይሆንላችኋል ማለት ነው። ስለዚህ ይሄ ቆንጆ ቪዲዮ እንደሆነ በጣም ግልጽ ነው። ሀ ሁ ሂ ሃ ሄ ህ ሆ ሆነ ማለት ነው። ሆ። እሺ፣ ከሀ ቀጥሎ ደግሞ የምንሰራው በቀጥታ ነን ፊደል ነው። ነን ፊደል normally እችን እችን ማስቀረት ነው እንጂ ተመሳሳይ ናቸው። ስለዚህ ነን ለመስራት አንድ ቋሚ፣ አግዳሚ፣ ቋሚ። ለምን እቺ ብቻ እቺ ከቀረች ነ ይሆናል ማለት ነው። ነ ኑ ቋሚ አግዳሚ፣ ከዛ ኑ እች ምልክት እንጠቀማለን። ኑ ከዛ ኒ ለመጻፍ ደግሞ ይኸው አንድ ቋሚ፣ አንድ አግዳሚ፣ ቋሚ፣ ከዛ normally ሸፋፋ እቺ እንደተለመደ ትደረጋለች። ና ና የዚች ትለያለች። በደንብ ተመልከቱ። ቋሚ እንሰራለን፣ አንድ አግዳሚ እንሰራለን፣ ከዛ ቋሚ፣ ከዛ ይቺ መጀመሪያ የሰራናትን ቋሚ መስመር ወደዚህ ወደ ቀኝ እነዚህ እናደርግላታለን። አሁን ና ሆነች ማለት ነው። ኔ ለማድረግ አሁንም አንድ ቋሚ መስመር፣ አግዳሚ መስመር፣ ቋሚ መስመር፣ ከዛ ቀለበቶች ቀለበት ስናደርግላት ኔ ፊደል ሆነች ማለት ነው። አሁን ነ ኑ ኒ ና ኔ። ን ለመጻፍ normally እንደዚህ ቋሚ መስመር እንሰራለን። እችን እናሳጥራታለን። አሁን ወደዚህ ምተዳዋን አግድም እናሳጥራትና ከዛ ቋሚ እናደርጋለን። ከዛ መጀመሪያ የሰራናትን የቅድም ናን ወደ ቀኝ ነበር፣ እችን ወደ ግራ ስናደርግላት ን ፊደል ሆነች ማለት ነው። ን ወይም ደግሞ በቀላሉ እንደዚህ አግድም እንሄድና ከዛ እንደዚች አድርገን እንደዚችም መስራት እንችላለን ማለት ነው። ን። ኖ ኖን ለመስራት ቋሚ መስመር፣ አግዳሚ መስመር፣ ቋሚ መስመር እናደርግና ከዛ ይችን እንደ ሆ ወደ ቀኝ እንወስድና ከስር ቀለበት እናደርግላታለን። አሁን በቀጥታ ነው እዚህ ጋር ስናደርገው ሆ ይሆናል፣ ስንተወው ኖ። ስለዚህ የነና የሃ ፊደል ልዩነት ይች እዚች እዚች ጋር እዚች እዚች ጋር እንደዚች እንደዚች የምታደርገው ከመጀመሪያዋ ላይ እንደዚህ ሰረዝ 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 እያደረገ ይሄ ናት ምልክት ነች ማለት ነው። ሃንና ነን የምትለየው። በጣም ጥሩ። አሁን በቀጥታ ወደ ማን ፊደል ነው የምንሄድ? ወደ ኘ ፊደል። ኘ ፊደልም ከዚህ ተመሳሳይ ነው። እነዚህ አካባቢ ፊደሎች በጣም ከባድ ናቸው። ነገር ግን የአንዷን ፊደል ካወቅን፣ ነን ፊደል ካወቅን ሌሎችን መጻፍ it is very very simple፣ በጣም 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 ቀላል ነው። ስለዚህ በዚህ መልኩ ጻፍን። ኘን ለመጻፍ ደግሞ አሁን ምንድን ነው የምናደርገው? በድጋሚ ነን ነው የምንጽፈው። አንድ ቋሚ እንሰራለን፣ ከዛ አግዳሚ እንሰራለን፣ ከዛ ቋሚ እንሰራለን። አሁን ኘ እንዴት ትሆናለች? በቀጥታ እዚህ ጭንቅላቷ ላይ አግድም መስመር እንደዚህ እናደርግባታለን። ኘ ሆነች ማለት ነው። አሁንም ነን ኑን ለመስራት አንድ ቋሚ መስመር፣ አግዳሚ መስመር፣ ቋሚ መስመር። ከዛ መጀመሪያ እች ጭንቅላቷ ላይ እንደዚህ አንድ አግድም መስመር ቁጭ እናደርግባታልና እነኝህን ምልክቶች ስንጠቀም እንደዚህ ኙ ትሆናለች ማለት ነው። ኚ ለማድረግ ይኸው አሁንም አንድ ቋሚ መስመር፣ አግዳሚ መስመር፣ ቋሚ መስመር። ከዛስ ምንድነው የምናደርገው? ጭንቅላቱ ላይ አግድም መስመር እናደርግበታለን። ከዛ እችን ሸፋፋ normally ሸፋፋውን እናደርግለታለን ማለት ነው። ከነኝ የሚለየው ምንም ነገር የለም። ኛ ለመጻፍ ደግሞ አሁንም ቋሚ መስመር፣ አግዳሚ መስመር፣ ነ አረግ ነው። አሁን እዚህ ጋር ብናደርገው ኘ ሊሆንብን ነው። እኛ ለማድረግ እንደና እንደዚህው ና እናደርገዋለን። ስለዚህ ወደዚህ ብናሳልፍ ኘ ሊሆንብን ነው። ይችንን አግድም መስመር ማስቀመጫ እዚች ጋር ቋሚ እንሰራለታለን። ከዛ አግዳሚውን አረግንለት ማለት ነው። አሁን ኛ ፊደል ሆነ ማለት ነው። ከዛ ኜ ለመጻፍ አሁንም ቋሚ መስመር እንጽፋለን። ከዛ አንድ ቋሚ መስመር እንጽፋለን። ከዛ አግዳሚ መስመር እንጽፋለን። ከዛ እንደዚህ እንወርዳለን። ነ ሆነች። ከዛስ ቀለበቷን እናደርጋለን። ኔ። ከዛ የኘን ምልክት ይሄን ስናደርገው በቀጥታ ኜ ፊደል ሆነልን ማለት ነው። ኚ ለማድረግ አሁን ንን ነው የምንሰራው። ንን እንደዚህ እንሰራታለን። ከዛ የኘ ምልክት ይሄን አግድም መስመር ማስቀመጫ እዚህ ጋር እንደዚህ አይነቶች ላይ እዚች ጋር ላይ ቋሚ መስመር እናደርግና ስናደርገው በቀጥታ ኚ ሆነ ማለት ነው። ኞ ለመጻፍ አሁንም ቋሚ መስመር እንጽፋለን፣ አግዳሚ መስመር እንጽፋለን፣ ከዛ ቋሚ መስመር እንጽፋለን። ከዛስ እንደዚህ ነው ማድረግ ያለብን። ይሄንን ወደ ቀኝ እንደዚህ እንወስደዋለን። ከዛ ቀለበቱ እናደርግለታለን። ልክ እንደዚች እና እንደዚች የአግድም ማስቀመጫ ወይም አግድም የኘ መለያ ስለሌለ ይሄንን እንደዚህ ቋሚ እንሰራለትና አርገን በቀጥታ ኞ ፊደል እናደርገዋለን ማለት ነው። በጣም ቆንጆ። ከዚህ በመቀጠል በቀጥታ ወደ ማን ፊደል ነው የምንሄደው? ወደ አ ፊደል ነው የምንሄደው። አ ፊደል፣ አ ፊደልን ለመጻፍ አሁንም ነን ነው የምንጽፈው። ነን እንጽፋለን። ከዛስ እንደዚህ ነን እናደርገዋለን። ከዛ ይችን እዚች አንገት መሀል አካባቢ እንደዚህ ጋር እንቀጥልበታለን። አሁን በቀጥታ አ ፊደል ሆነ ማለት ነው። አ ፊደል። ከዛ ኡን ለመጻፍ ይሄው አሁንም ነን እንጽፋለን። እች እንደዚች ካረግን በኋላ፣ ነ ካረግን በኋላ አሁንም እንደዚህ oval አድርገን እንደዚህ አይነት ነገር እናደርገዋለን። ከዛስ ይሄ ምልክት፣ ይሄ ምልክት፣ ይሄ ምልክት ለምንጠቀመው ይሄም እዚህ ጋር ኡ ይሆናል ማለት ነው። ኡ። ኢ፣ ኢን ለመጻፍ አሁንም ነን እንጽፋለን። እስካሁን የጻፍናትን ነን ከዛ ካረግን በኋላ ይሄን እንደዚህ አድርገን ኢ ሸፋፋ አይደሉ ሶስተኞች፣ እችንም ሸፋፋ እናደርጋላታለን ማለት ነው። ኢ። አ ለማድረግ አራተኛ ፊደሎች ባለ ሁለት እግሮች ወደዚህ ይዞራሉ። ባለ አንድ እግሮች፣ ባለ ሁለት እግሮች አንድ እግራቸው አጭር ነው፣ የቀኝ እግራቸው ረዥም ነው። ስለዚህ እንዴት ነው የምናደርገው? አሁንም ነን እንስራለን። ይሄ እንደዚህ ካደረግን በኋላ ይሄን እግሩ ረዘም ስናደርገው አ ፊደል ይሆናል ማለት ነው። ኤ ለመጻፍ አሁንም ነን እንጽፋለን። በቀጥታ ያው ነ ተጻፈች። ከዛስ እዚህ ጋር እንቀጥልና ቀለበት በየት በኩል ነው? በቀኝ በኩል ነው ያለው። የቀኝ የው ባለ ሁለት እግር ከሆነ ከቀኝ እግሩ ላይ ነው የሚደረገው ቀለበቱ። እዚህ ጋር እናደርገዋለን። ኤ ሆነ ማለት ነው። ስድስተኛ እንዳልኳችሁ ወደ ግራ ነው ምልክቱ፣ ወደ ግራ ነው የምናደርገው። ስድስተኛ አሁን ይሄ ከላይ ነው zigzag የምንጨምርበት። አንድ፣ ሁለት፣ ሶስት፣ አራት፣ ከዛ ይወርዳል። እቺ በግራ ወደ ግራ አልሄደም፣ ወደ ቀኝ አልሄደም፣ ወደ ግራ ነው ያለው። እንደዚህ ስናደርግለት እ ፊደል ይሆናል ማለት ነው። ኦ ፊደል ባለ ሁለት አይነት ነው ብለናል። አንደኛ በጭንቅላታቸው ቀለበት፣ ሁለተኛ የቀኝ እግራቸው አጭር ብለናል። ይኸው አሁን ይሄ ባለ ሁለት እግር ስለሆነ የቀኝ እግሩ አጭር ነው ማለት ነው። ይኸው ነን እንሰራለን። ነ ከዛስ ይሄ እግሩ አጭር ይሆናል ማለት ነው። አሁን ኦ ፊደል ሆነልን ማለት ነው። እችን እግር ስናሳጥራት ኦ ፊደል ሆነልን ማለት ነው። በጣም ቆንጆ። ከዚህ በመቀጠል ከ ፊደል እናያለን። ከ ፊደል እናያለን። አሁን ያው አ ኦ ኢ አ ኤ እ ኦ። አሁን ከን እንጽፋለን። ከን ደግሞ በቀጥታ የበ ቅርጽ ነው ያለው። እንደዚህ በ ካረግን በኋላ ከዛስ እዚች ጋር እንደዚች እናወጣለታለን። ከዛ ስናረግለት ከ ሆነ ማለት ነው። ኩ ኩ ለመጻፍ አሁንም የበ ቅርጽ እንደዚች እናደርጋለን፣ እንደዚች እናደርጋለን። ከዛ እችን ወደዚች ወጣ እናደርግና እችን ወጣ አድርገን እዚች ጋር የከ ቅርጽ መለያ፣ ይሄ ማለት የከ ቅርጽ መለያ ነው። ግን የሁለተኛ የሶስተኛ የከ ቅርጽ ይሄ ነው የሚመስለው። የቅርጹ መለያ ነው። ኩ ለማድረግ ይችን ፊደል እንጠቀማለን። ይኸው ኩ አረኩት ማለት ነው። ኪ ለማድረግ አሁንም የበ ቅርጽ እንጠቀማለን። ከዛ እንደዚህ ጋር ከተጠቀምን በኋላ ዚች እንደዚች አውጥተን እዚህ ጋር እናደርግለታለን። ኪ ሶስተኛ ፊደል ስለሆነ በዚህ መልኩ ሸፋፋው እናደርግለታለን ማለት ነው። ሸፋፋ። ከዛ ካ ለማድረግ ይሄው በዚህ መልኩ እዚህ ጋር አሁንም በቅርጽ አራተኛ እግራቸው አጭር ስለሆነ ይሄኛውን እግር ረዘም በማድረግ እዚች ጋር ይሄን የከቅርጽ እናደርግለታለን። ስናደርግለት ካ ሆነ ማለት ነው። ኬ ለመጻፍ አሁንም ይኸው የበቅርጽ እናደርጋለን። ከዛ እችን ወደዚች እናወጣለን። ከዛ አሁን ከሆነልን ከዛ የኬ ምልክት እዚህ ጋር ቀለበት እንደሌሎቹ እንደነኚህ እዚህ መደዳ በሙሉ እንደሆነው ኬ በማድረግ አምስተኛ ፊደል ወይም ኬ እናደርገዋለን። ስድስተኛ ፊደል በግራ ነው ምልክት ብለናል። ትንሽ እንደዚች ካደረግን በኋላ ከዛ እችን እንደዚች በማድረግ እንደዚህ እናደርገዋለን። እችን ብዙ ማስረዘም የለብንም። ከዛ ይሄ በቅርጽ እናደርግለትና ይሄም እንደዚህ መንሻፈፍ የለበትም፣ ቀጥታ ነው መሆን ያለበት። ከዛ እቺ የተለመደችው ምልክት እዚች ጋር ግን እዚህ ጋር አሁን ሲሆን ክ ይሆናል ማለት ነው። ኮ እንደተለመደው ይኸው የቀኝ እግሩ አጭር ይደረጋል። ይሄ አጭር እናደርጋለን። እቺ ምልክት የከ ቅርጽ ስለሆነች በዚህ መልኩ ከ ኩ ኪ ካ ኬ ክ ኮ ሆነ ማለት ነው። ከዛ ከሀ ቀጥሎ ሐ ፊደል እንጽፋለን። ሐ ፊደል ከዚህ ፊደል ልክ እንደነና እንደነኘ ነው። ይሄን ፊደል ጽፈን የሆነ አንድ ምልክት መጨመር ነው። ሐን ፊደል ለመጻፍ ይሄን ከን ጽፈን ከዚህ ላይ በጣም ቀላል ነገር ነው የሚጨመር ያለው። ስለዚህ normally ምንድን ነው የምታደርጉ? ይሄው አሁንም ከን ፊደል ትጽፋላችሁ። Okay፣ ከን ፊደል ከዛስ normally እችን እንደ ከፊደል እችን ትጠቀሙና በቃ ይሄን ካደረጋችሁ በኋላ ሀ ለመሆኑ ምልክት እችንን ነው የምትደረግለት። ይሄ ሲሆን አሁን ሀ ሆነ። አይ ዘረጠጥሁት። ይሄው በቃ አሁን ሀ ሆነ። እቺ ስትደረግለት ነው ሀ። ሁ ለመሆን አሁንም ኩን መጻፍ ነው። በቃ ኩ ኩን መጻፍ ነው። ይሄው ኩ ኩ አረኩት። ከዛ እችን ሳረግለት ሆ ሆነ ማለት ነው። ሁ ሆነ ማለት ነው። ከዛ ኪን ለመጻፍ አሁንም ኪን መጻፍ ነው። ሂን ለመጻፍ ኪን መጻፍ ይሄው እንደዚህ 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 አድርገን ኪ ሂ ይሆናል ማለት ነው። ከዛ ሃን ለመጻፍ እንደዚህ አድርገን ካን መጻፍ ነው። በቃ ካ አድርገን ይሄን ስንጨምርለት ሀ ይሆናል ማለት ነው። ሄን ለመጻፍ ሄ እንደዚህ እንደዚህ አድርገን ኬ አደረግነዋ። ኬ ከሆነ በኋላ እች እንደዚች ቅጥሏ ላይ ስንጀምር ሄ ሆነ ማለት ነው።
ህን ለመጻፍ አሁንም እች ትንሽ እናደርጋለን። ከዛስ ከውስጥ እንደዚህ እናደርጋለን። ከዛ እንደዚህ እናደርጋለን። እችን ክ ከሆነ በኋላ sorry እንደዚች እናደርግና እንደዚች እንደዚች ከዛ እንደዚህ ከሆነ በኋላ እችን ስናደርግ ህ ሆነ ማለት ነው። ሆ ለማለት ይሄን እናደርጋለን። ኮን እንጽፋለን። ይሄው ኮ፣ ይሄን እግር አሳጠር፣ ይሄን ስንጨምር ኮ ሆነ ማለት ነው። ስለዚህ ይሄን ከጻፍን በእነዚህ የተወሰነ ቃል እንመሰርታለን። ከነዚህ ውስጥ እንዴት ቃል ይመሰረታል ደግሞ ተመልከቱ። አሁን በመጀመሪያ ላስቆጥራችሁና ተ፣ okay፣ በዚህ ቃል ሁላችሁ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ፣ ቼ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ፣ ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ነ፣ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ፣ ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ፣ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ፣ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ፣ ሐ፣ ሁ፣ ሂ፣ ሃ፣ ሄ፣ ሕ፣ ሖ። በጣም ጥሩ። ይህን ያክል ከቆጠርን በኋላ አሁን በቀጥታ እዚህ ውስጥ ቃላቶች እንዴት መመስረት እንችላለን እንመልከት። እሺ፣ አሁን አንደኛ ላይ ለምሳሌ ቱታ፣ ለምሳሌ እነዚህን ቃሎች አድርገን እነዚህ ሁለቱን በመጠቀም ቱ ታ። Okay፣ ራቅ እናድርገው እስኪ። ቱ ታ፣ ቱታ ብለን በእነዚህ በሁለቱ ሰራን ማለት ነው። ከዚያስ okay፣ ቱታ ብለን በእነዚህ ጻፍን። አሁን እዚህ ውስጥ ደግሞ okay፣ ኬክ ለምሳሌ በእነዚህ አሁን ሁለቱን በመውሰድ ኬክ ማለት እንችላለን። ኬ ክ ኬክ ኬክ። እሺ፣ ኬክ። ናኒ ናኒ። በእነዚህ አሁን ለምሳሌ ናኒ ማለት እንችላለን። ና አ ኒ ናኒ ናኒ ማለት እንችላለን። ትቼ ትቼ ለምሳሌ እዚህ ጋር ይሄንንና ቸ ይሄን በመጠቀም ሁለቱን ማለት ነው። እችን እዚች ጋር እና እዚች ጋር በመጠቀም ትቼ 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 ማለት እንችላለን። ትቼ ማለት እንችላለን። ስለዚህ በዚህ መልኩ ብዙዎችን መስራት እንችላለን። በዚህ መልኩ ፊደላትን በመቀላቀል ከነዚህ መሃል በማውጣት ቃላትን መመስረት እንችላለን። ቃላት የሚመሰረቱት በእነዚህ ፊደላት ነው። ስለዚህ በእነዚህ ፊደላት ቃላትን ነው የምንመሰርተው። ለዛሬ ቪዲዮዋችን እንዳይረዝም እናንተ አሰልቺ እንዳይሆን በዚህ መልኩ ሰርቼላችኋለሁ። እንዲረዝምና በደንብ እንዲብራራላችሁ ከፈለጋችሁ ደግሞ ስር comment ላይ አስቀምጡልኝ፣ በደንብ አድርጌ እሰራላችኋለሁ። ከዚህ በተረፈ እንግዲህ ይህ ትምህርት እንግዲህ ከኦንላይን ባሻገር፣ ከዚህ ከዩቲዩብ ባሻገር በኦንላይን በሳምንት ለ5 ቀን፣ በቀን ደግሞ ለ1 ሰዓት ከሰኞ እስከ ዓርብ ትምህርቶችን በቀጥታ እያስተማርን እንገኛለን። ስለዚህ በቀጥታ ድጋፍ ለምትፈልጉ፣ በቀጥታ ለመማር ለምትፈልጉ በኦንላይን በ Zoom application፣ በ Meet application፣ በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎች ማህበራዊ መገናኛ በቀጥታ በኦንላይን መማር ትችላላችሁ ማለት ነው። ስለዚህ እዚህ ስር በማስቀምጥላችሁ የስልክ ቁጥር ዘወትር ከሰኞ እስከ ዓርብ በመደወል እናንተ ከጠዋቱ 12 ሰዓት እስከ ምሽቱ ወይም እስከ ሌሊቱ 8 ሰዓት ድረስ ትምህርቶችን በቀጥታ በኦንላይን እንሰጣለን። ስለዚህ እናንተ መማር ለምትፈልጉ በዚህ እዚህ ስር በማስቀምጥላችሁ ቁጥር በመደወል በቀጥታ ትምህርታችሁን መማር የምትችሉ መሆኑን በታላቅ አክብሮት እየገለጽኩ ለዛሬው ትምህርታችን በዚህ እናጠናቀቃለን። ለቆይታችን በጣም አመሰግናለሁ። መልካም ጊዜ።